ኢየሱስ ለምን ሰው ሆነ? ይህ የሁላችን ጥያቄ ሊሆን ይችላል። እንደምን ቆያችሁ ውድ የቻናሌ ተከታታዮች፣ ይህንን መልእክት ለማስተላለፍ የፈለግኩት ከዚህ በፊት ኢየሱስ ለምን ሰው ሆነ፣ ኢየሱስ ለምን ሥጋ ለብሶ ተገለጠ የምለው ሀሳብ ላይ አንድ ቪዲዮ ሰርቼ ነበር። በዛ ቪዲዮ ስድስት ምስጢሮችን ገልጬ ነበር። በዚህ ቪዲዮ ደግሞ ሁለተኛውን ክፍል ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ወገኖች ካላችሁ subscribe አድርጉ። የቻናሌ ቤተሰቦች መልእክቱ ለሌላውም እንዲደርስ share እንድታደርጉ እና like እንድታደርጉ በታላቅ ፍቅር እጠይቃችኋለሁ። ወደ ትምህርታችን እንገባለን። ኢየሱስ ለምን ሰው ሆነ? ይሄ የሁላችን ጥያቄ ነው። እንደምናውቀው የሰው ልጆች እግዚአብሔርን ለማየት እጅግ በጣም ፍላጎት አላቸው። ከዚህ የተነሳ እግዚአብሔርን ለማየት የጠየቁበት፣ እግዚአብሔር የተናገረበት በርካታ ብዙ መንገድ አለ። ወደዚህ ከመምጣቴ በፊት ግን እግዚአብሔር ልጅ ኢየሱስ ክርስቶስ ለምን ሰው ሆነ ለሚለው የመጀመሪያው ምላሽ በዚህ ትምህርት በዚህ ቪዲዮ ላይ የማቀርብላችሁ የመጀመሪያው ምስጢር አንደኛው እግዚአብሔርን ለሰው ልጆች ለመግለጥ ነው። የማይታየውን እግዚአብሔርን ለሰው ልጆች ለመግለጥ ነው። እንደምናውቀው እስካሁን ድረስ ጌታን አመንን እንጂ አላየንም ባይናችን። ይህ የማየት ፍላጎት በእኛ የተጀመረ አይደለም። በብሉይ ኪዳን ጊዜም ብዙ ሰዎች እግዚአብሔርን ለማየት ፍላጎት ነበራቸው፣ ጉጉት ነበራቸው። ምክንያቱም ሰው የፈጠረው ጌታን በአይን ማየት ይፈልጋል፣ ከእሱ ጋር communicate ማድረግ ይፈልጋል። ከዚህ የተነሳ ነው ብዙ ሰዎች እግዚአብሔርን ለማየት ጉጉት ስላላቸው ነው የሃይማኖት መብዛት ምድሪቷ ላይ የበዛው። የሰው ልጆች እግዚአብሔርን ለማየት ይፈልጋሉ። ነገር ግን በዛ ፍላጎት ውስጥ ጣልቃ እየገባ ሰይጣን የልቦናቸውን ሐሳብ እያጨለመ ወደ ሌላ አቅጣጫ ይወስዳል እንጂ የሰው ልጆች እግዚአብሔርን ፈጣሪውን፣ የራሱ ፈጣሪውን፣ የማንነቱ ባለቤቱን ማየት፣ ከእሱ ጋር መነጋገር ይፈልጋል። ነገር ግን ሰው ልጅ በኃጢአት ስለወደቀ በኃጢአተኛ ማንነት ቆሞ እያለ እግዚአብሔርን ማየት አይችልም። ስለዚህ እግዚአብሔርን ማየት ስለማይችል እግዚአብሔር ደግሞ በተለያየ መንገድ ለሰው ልጆች ራሱን ለመግለጥ ፈልጎ በተለያየ መንገድ ሲገልጥ ነበር። ይህ ጥያቄ በብሉይ ኪዳን በሙሴ በኩል ሙሴ ለ40 ቀንና 40 ሌሊት ከእግዚአብሔር ጋር በሲና ተራራ ከቆየ በኋላ ለእስራኤል ልጆችም በአብርሃም ቃል ኪዳን በኩል ወደ እርሱ ለሚመጡ ለአሕዛብም ጭምር የሚሆን ስርዓቱን፣ ወጉን፣ ትምህርቱን በሙሴ በኩል ለእስራኤል ልጆች ከሲና ተራራ አወረደ። 40 ቀንና 40 ሌሊት ቆይቶ ሙሴ ከተራራ ሲወርድ ፊቱ በጣም ያንጸባርቅ ነበረ። ሰዎች ሙሴን ማየት አልቻሉም ነበር፣ በእግዚአብሔር ክብር ውስጥ ነበርና። እንደዚህ ሁሉ ከተነጋገረ በኋላ በመለኮቱ እጅ የተጻፈውን ያንን ትእዛዞችን በድንጋይ ጽላት ይዞ ከወረደ በኋላ፣ ያንን ተግባራዊ ካደረገ በኋላ ሙሴ ካለው ጉጉትና ፍላጎት የተነሳ አሁን አንተን አሳየኝ አለ። እግዚአብሔርን አሁን አንተን አሳየኝ አለ። እግዚአብሔር ደግሞ ኃጢአተኛ የሆነ የሰው ልጅ ማንነት በእኔ ፊት መቆም ስለማይችል፣ ማየት ስለማይችል እኔን ካየህ አትድንም፣ ሰው እኔን አይቶ አይድንም አለ። ይሁንና ግን ሙሴ ያንን ፍላጎት ገልጦ ነበር። ይህ በብዙ ሰዎች ዘንድ የታወቀ ነው። የታላቁ የእስራኤል ንጉሥ ዳዊትም ይህንን ጥያቄ ጠይቆ ነበር በተለያየ ጊዜ። ይህ ብቻ አይደለም። አዲስ ኪዳንም ዮሐንስ ወንጌል ምዕራፍ 14:8 ላይ ፊልጶስ የሚባል ሰው አብሮ ካሉት ከእርሱ ደቀ መዛሙርት ጋር አብሮ እያለ መጨረሻ ላይ፣ መጨረሻ አካባቢ አብን አሳየንና አሁን ይበቃናል አለ። እሱ የሰራውን ድንቅ ታምራቶችን፣ ከሞት መነሳቱን፣ ሁሉን ማሸነፉን፣ የእግዚአብሔር ልጅ መሆኑን፣ አምላክ መሆኑን ከተረዳ በኋላ አሁን አብን አሳየንና ይበቃናል አለ። ይህ ጥያቄ በአዲስ ኪዳንም ጠይቋል እንደዚህ ብሎ። በእርግጥም ጥያቄው ስህተት የለበትም። ነገር ግን ኢየሱስ ራሱ አምላክ መሆኑን ወይ ደግሞ ከአብ ጋር አንድ መሆኑን አልተረዳም ነበር። ስለዚህ ኢየሱስ እንደዚህ አለው፣ ከቁጥር 9 ጀምሮ እንደዚህ አለ፣ አንተ ፊልጶስ ይህንን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አለ ኢየሱስ ክርስቶስ። ካለው ፍላጎት የተነሳ ጠየቀ። እኔን ያየ አብን አይቷል አለ። ስለዚህ እግዚአብሔር ከዘመናት የሰው ልጆች በአዳም ኃጢአት ምክንያት አዳም እግዚአብሔርን ፊት ገነት ውስጥ እያለ እያየ እየተነጋገረ fellowship ያደርግ ነበረ። በኃጢአት ወድቆ ከእግዚአብሔር ከተለየ በኋላ ሞት ማለት ከእግዚአብሔር መለየት ነው። ስለዚህ የሰው ልጅ ከእግዚአብሔር ተለይቶ እግዚአብሔር ማየት ባልቻለበት ሁኔታ ውስጥ በወደቀ ጊዜ ለማዳን የመጣው ኢየሱስ ክርስቶስ እግዚአብሔርን አብ ደግሞ ለሰው ልጆች በሰውነት ሊገልጥ መጣ። እግዚአብሔር መንፈስ ነው እንደምናውቀው። ስለዚህ ያንን የማይታየውን እግዚአብሔርን በሚታይ አካል ለሰው ልጆች በግልጥ ለመግለጥ ኢየሱስ ሰው ሆነ። ይህንን በምናይበት ጊዜ እግዚአብሔር አብ ለሰው ልጆች በሙላት የገለጠበት በኢየሱስ መሆኑን እንረዳለን። ይህንን ለሰው ልጅ አብን የተረከው ወይ ደግሞ በሙላት የገለጠው ኢየሱስ ብቻ ነው። ከኢየሱስ በፊት ብዙ ነቢያት ስለ እግዚአብሔር ለሰው ልጆች አስተምሯል፣ ተናግሯል። በእርግጥም እውነተኛ የሆኑ ነቢያት በመጽሐፍ ቅዱስ ላይ ጻፉት አሁን ዛሬ ተናግሮ አሁን ዛሬ ጉዳያቸው የሚፈጸምባቸው እነኚህ እውነተኛ የሆኑ ነቢያት እግዚአብሔርን ገልጦ ነበር። በብዙ መንገድ እግዚአብሔር በመላእክት ገልጦ ነበር ራሱ። ነቢያትና ሌሎችን ይህንን ሁሉ ለማየት ሲጠባበቁ ሲናፍቁ ነበር። መጽሐፍ ቅዱስ ዕብራውያን ላይ በምናይበት ጊዜ ያንን ተስፋ አድርጎ የተነገረላቸውን ተስፋ ኢየሱስን ተስፋ አድርጎ ነገር ግን ዕድሜያቸው አጭር ስለሆነ በሩቅ ያንን ተስፋ አመኑ፣ በእምነት ዳኑ እና ያንን በሩቅ ተስፋ ተሳለሙ ይላል። እነ አብርሃም እነ ሄኖክ ብዙ ሰዎች ብሉይ ኪዳን ያሉ ብዙ ሰዎች በእምነት የሞቱ እነኚህ ያመኑት ክርስቶስን በሩቅ ስላዩ ነው። በመንፈስ ዓለም ስላዩ ነው። ስጋ ለለበሰ ለሰው ልጅ አብን የተረከው ኢየሱስ ብቻ ነው። ዮሐንስ ወንጌል ምዕራፍ 1:14 ላይ ቃልም ስጋ ሆነ ይላል። በእግዚአብሔር ዘንድ የነበረ ያ ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብርን አየን። ይህን ደግማለሁ። አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል በዚህ መጽሐፍ ቅዱስ ክፍል። ይህ ብቻ አይደለም። ዮሐንስ ወንጌል ምዕራፍ 1:18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም ይላል። በአባቱ እቅፍ ያለ አንድ ልጁ እርሱን ተረከው። አምላክን ለሰው ልጆች የተረከው የገለጠው ኢየሱስ ክርስቶስ። ኢየሱስ ክርስቶስን ያላየ ያላመነ አብን አያውቅም፣ እግዚአብሔርን አያውቅም። በዓለም ላይ ብዙ በርካታ ሃይማኖቶች አሉ። በፍጹም ከእግዚአብሔር ልጅ ከኢየሱስ ክርስቶስ ውጭ የሆነ ሃይማኖት ሁሉ እግዚአብሔርን አያውቅም። የሚያመልከው እግዚአብሔር እውነተኛ እግዚአብሔር አይደለም። ምክንያቱም እግዚአብሔርን በሙላት የገለጠው ኢየሱስ ክርስቶስ ብቻ ነው። እግዚአብሔር በሰው ልጆች በኩል በነቢያት በኩል በብዙ መልኩ ተገልጧል። ይህንን ዕብራውያን በእኛ መጽሐፍ ቅዱስ ላይ ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ በምናይበት ጊዜ በግልጥ ይናገራል። ቦታው ላይ እንደዚህ ይላል። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በማን ተናገረን? በልጁ። በፊት የነበሩ ሰዎች በነቢያት በተለያዩ መንገድ እግዚአብሔር ሲናገር ነበረ፣ ያንን ሲሰሙ ነበር። ግን በዘመኑ መጨረሻ ዓለማትን በፈጠረበት በልጁ ለእኛ ተናገረን። የእግዚአብሔር የመገለጥ የመጨረሻው መገለጥ፣ ከዚህ ውጭ እግዚአብሔርን ሊገልጥ የሚችል የሌለበት፣ ደካማ የሆነው የሰው ልጅ እግዚአብሔርን በሙላት መግለጽ ስለማይችል እግዚአብሔር አምላክ ለሰው ልጆች ያለውን ፍላጎት ከራሱ ጋር በማስታረቅ ሂደት ውስጥ የራሱን ክብርና ኃይሉን መለኮት ሙላቱን በሙሉ በልጁ ለሰው ልጆች ተረከ፣ ገለጠ። ስለዚህ ኢየሱስም ያደረገው ይህን ነው። አብን ተርኳል። አብን ተረከ፣ ለሰው ልጆች አሳወቀ። እኔን ያየ አብን አይቷል። ምክንያቱም በሱ የመለኮት ሙላት በሱ ላይ ስላለ። ይህንን የዕብራውያን መጽሐፍ ላይ ስናገር ይህ ኢየሱስ ከነቢያት በላይ እንደሆነ ይናገራል። ከመላእክት በላይ እንደሆነ ይናገራል። ከካህናት በላይ እንደሆነ ይናገራል። ከዘላለም ጀምሮ እንዳለ ይናገራል። መንግስቱ የዘላለም መንግስት እንደሆነች ይናገራል። ስለዚህ ከአብ ጋር ያለ እኩል አምላክ ለሰው ልጆች የተገለጠ ብቸኛ፣ ያንም ደግሞ ስጋ ካልለበሰ በስተቀር መንፈስ የሆነውን የሰው ልጆች በስጋው ዓይን ማየት ስለማይችሉ እግዚአብሔር አምላክ ልጁን በመላክ ራሱን ለኛ ገለጠ። ይሄ አንደኛው ምስጢር ነው። ሁለተኛው የሰው ልጅ በኃጢአት በወደቀ ጊዜ እግዚአብሔርን በመታዘዝና የእሱን ድምፅ እየሰሙ መልካም በሆነው በዛ ገነት መኖር ሲገባ፣ ነገር ግን በኃጢአት ምክንያት በወደቀ ጊዜ ከእግዚአብሔር ተለየ። ያንን የተለየውን የሰው ልጆችን እግዚአብሔር ደግሞ ወደ ራሱ እንደገና ሊያመጣ ስለፈለገ ኢየሱስ ክርስቶስን ወደዚህ ምድር የላከበት ምስጢር የሰው ልጆች ከእግዚአብሔር ቁጥጥር ወጥተው ለሰይጣን ስለታዘዘ ለሰይጣን ታዞ በሱ በመታለል የሰይጣን ተገዢ ስለሆነ እግዚአብሔር መንግስት ወድቆ በጨለማው ዓለም በሰይጣን ግዛት ተገዢ በመሆኑ ከዛ ግዛት ፈልቅቆ ለማውጣት redeem ለማድረግ ወይ ደግሞ ለመዋጀት ኢየሱስ ክርስቶስ ስለመጣ የመጣበት ስራው ደግሞ ያንን መንግስት ለማፍረስ ነው። መንግስቱን አፍርሶ ሰውን የእግዚአብሔር ልጅ እንዲሆን፣ የዘላለምን ሕይወት እንደገና እንዲወርስ፣ እንደገና ሕይወት እንዲያገኝ፣ ሕይወት ካጣበት ከጨለማው ግዛት ለማውጣት redemption redeem ለማድረግ ሲመጣ የጨለማውን መንግስት ወይ ደግሞ የዲያብሎስን መንግስት ለማፍረስ ነው የመጣው። ይህን መጽሐፍ ቅዱስ በተለያየ ቦታ ላይ ይመሰክራል። አንደኛ ዮሐንስ ምዕራፍ 3:9 ላይ ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም ይላል። ሰው ልጆች ለሰይጣን ተገዢ እንዲሆን የሰይጣን መንግስት አባል እንዲሆን ያደረገው ኃጢአት ነው። ሰይጣን በሰው ልጆች ላይ ያለ ኃጢአት ጉልበት የለውም። ሰው ልጅ በኃጢአት በወደቀ ጊዜ የሰይጣን ተገዢ ሆነ። ከሰይጣን መንግስት ለማምጣት እግዚአብሔር ደግሞ የሰይጣንን መንግስት ማፍረስ አለበት። ስለዚህ ያንን ያደረገው ኢየሱስ ነው። Okay፣ የሰይጣን መንግስትን አፍርሶ ወደኛ እኛን ወደ እግዚአብሔር መንግስት ሲያመጣን ምን አደረገ ብለን ማሰብ እንችላለን። ይህንን ለማድረግ ይህንን ከመግለጥ በፊት ግን ይህንን ለማድረግ ዕብራውያን ምዕራፍ 2 ከቁጥር 14 ላይ እንደዚህ ይላል። እንግዲህ ልጆቹ ማለት ሰዎች ናቸው። እንግዲህ ልጆቹ በስጋና በደም ስለሚካፈሉ፣ አሁን በእኛ ደምና ስጋ አለ፣ በአካል አለን። ስለዚህ በደምና በስጋ ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በመሞት እንዲሽር። በሞት ላይ ስልጣን ያለው ማን ነው? ዲያብሎስ ነው። ይህም ዲያብሎስ ነው። እዛ ቦታ ላይ ስታነቡ ያንን እንዲሽር በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ይህ ታላቅ ምስጢር ነው። በሞት ላይ ስልጣን ያለውን ሞት እንዲሽር፣ በሞት እንዲሽር፣ ሞቶ ነው የሚሽረው ይህንን። ይኸውም የዲያብሎስን ያንን መንግስት እንዲሽር ልጆቹን ከጨለማው ግዛት እንዲያወጣ ወደ እግዚአብሔር መንግስት እንደገና ሊያመጣ በሕይወታቸውም ሁሉ ከዚህ የተነሳ ከእግዚአብሔር ተለይተው በራሳቸው ሐሳብ በጨለማው ግዞት ውስጥ ያሉ የተጨቆኑ ሕዝብ በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲካፈሉ፣ በስጋና በደም እነሱ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ማን? ኢየሱስ ስጋ ለበሰ፣ ደም ለበሰ ማለት ነው። እንደዚህ አድርጎ የሰይጣንን መንግስት በሞቱ አፈረሰው። ከዚህ የተነሳ በክርስቶስ ኢየሱስ ሞትና ትንሣኤ ያመኑት ላይ የጨለማው መንግስት ስልጣን የለውም፣ ኃይል የለውም፣ አቅም የለውም። ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ወደዚች ምድር በመጣ ጊዜ መንግስቱን አቋቁሞ ነው የሄደው። ምድር ላይ የራሱን መንግስት፣ እቺ መንግስት እየሰፋች ትሄዳለች። እቺ መንግስት የምትሰራው በክርስቶስ ኢየሱስ አምኖ በዳኑት ሰዎች ላይ መንግስቱ ትሰራለች። ይህ መንግስት ዓለምም ቢሆን መንግስት የሚባለው የሰው ልጆች ላይ የሚመሰረት፣ በሀሳብ ላይ የሚመሰረት እንጂ ጂኦግራፊ አይደለም። እግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ መንግስቱን አቋቋመ። መንግስቱን አቋቁሞ ተክሎ ቤተክርስቲያንን ተክሎ ሄደ። ቤተክርስቲያን የመንግስቱ ሰራተኛና ወኪል ነች እዚህ ምድር ላይ። ስለዚህ ወንጌልን ትሰብካለች። ኢየሱስ ክርስቶስ ጌታ እንደሆነ፣ አዳኝ እንደሆነ፣ ከዚህ ከጨለማ ስልጣን የሚያወጣ እሱ እንደሆነ ለሰው ልጆች ትመሰክራለች። ሰዎችን ወደ እግዚአብሔር መንግስት ታካትታለች። እየሰፋች ትሄዳለች። መጨረሻ ላይ አሁን በሱ ግዛት ውስጥ የሌሉ በፈቃዳቸው ያሉ ሰዎች የዲያብሎስን መንግስት፣ በዲያብሎስ መንግስት ውስጥ ያሉ የሰው ልጆች ማንም ከፈቃዱ ውጪ እስከማይሆን ድረስ መንግስቱ እየሰፋች ትሄዳለች። መጨረሻ ላይ በሁለተኛው በክርስቶስ ምጽአት ጊዜ መንግስቱ ሙሉ በሙሉ ትመሰረታለች። 1000 ዓመታትን በሙሉ ክርስቶስ ኢየሱስ ዓለምን ድብን አድርጎ ይመራታል። የትኛው መንግስት አያቋቁምም። አሁን እንዳሁኑ የምናያቸው የተከፋፈሉ መንግስት፣ ደካማው ጠንካራው መንግስት፣ ጨቋኙ ተጨቋኙ መንግስት፣ ፍትህ ያጣ፣ እንደፈለገ ሁሉንም ለመግዛት የሚፈልግ፣ አቅም ያላቸው አቅም የሌላቸው፣ ኒውክሌር የሰበሰበ፣ የጦር መሳሪያ ያከማቸ፣ በእውቀት ሁሉ የበለጠገ፣ በገንዘብ የሚመካ ሀያላን ምናምን የሚባል አገር መንግስት አይኖርም። ክርስቶስ ኢየሱስ ሁሉም ይሰብራል፣ ሁሉም ይደመስሳል። ከፈቃዱ ውጪ የሌለ ሰው እስከማይኖር ድረስ ይገዛል። ይሄ መንግስት አቋቋሙ ነው ሄደው። ይሄንን መንግስት ለማቋቋም የጨለማውን መንግስት ላይ የጨለማው ግዞት ውስጥ ያሉ የሰው ልጆች በማመን ብቻ ነፃነት እንዲያገኙ ያንን ለሰው ልጆች ደግሞ ስልጣን ሰጥቶ ነው ሄደው። ቃሉ ስናገር ያመኑት በእርሱ ያመኑት ሁሉ የእግዚአብሔር ልጆች ይሁኑ ዘንድ ስልጣንን ሰጣቸው ይላል። ይህ ብቻ ሳይሆን ሉቃስ ወንጌል ምዕራፍ 10 ላይ ለነበሩ ሰዎች ስናገር እባብና ጊንጡን ትረግጡ ዘንድ፣ እባብና ጊንጥ ማለት የዲያብሎስ መንግስት ስራ ወይ ደግሞ እርኩስ መናፍስት ዲያብሎስ የጨለማው መንግስት ነው። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻቸዋለሁ ብሏቸው ነበር። ስለዚህ ይሄንን መንግስት በማፍረስ ወደ እውነተኛው መንግስት፣ ወደ እግዚአብሔር ሕያው ወደ ሆነው ወደ ፍቅሩ ልጅ መንግስት እንዲያፈልሰን የእግዚአብሔር ልጅ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞት እንዲሽር፣ በሕይወታቸው ሁሉ ስለ ፍርሃት፣ ስለ ሞት ባርነት ይታሰሩ የነበሩትን ነፃ እንዲያወጣ በስጋና በደም ተካፈለ፣ ሰው ሆነ። ሃሌሉያ። ይህ ሁለተኛው ምስጢር ነው። ሶስተኛው ምስጢር በምናይበት ጊዜ ከኃጢአት ነፃ የሆነ እንከን የለሽ የሰው ልጅ ሕይወት በተግባር ሊገልጥ፣ የሰው ልጅ በኃጢአት በወደቀ ጊዜ ከዛ ከድካም፣ ከስንፍናው፣ ከኃጢአት ክስ፣ ከዲያብሎስ አገዛዝ ራሱን ነፃ ሊያወጣ ስላልቻለ፣ ነፃ ካወጣ በኋላ ያ ለተከለው መንግስት ደግሞ መኖር በሚገባው ሕግጋት ስርዓት ውስጥ የዛ መንግስት ህይወት ውስጥ ሊኖር ሊቀጥል የሚችልበትን እንከን የለሽ ህይወት የሰው ልጆች መኖር የሚችሉ መሆኑን በተግባር ሊያሳይ። ይህንን በምንድን ነው ያሳየው? እንደምናውቀው ኢየሱስ ክርስቶስ እንደኛ በስጋና በደም ተካፈለ፣ ሰው ሆነ። እሱ ፍጹም አምላክ ፍጹም ሰው እንደሆነ፣ ሰው እንደሆነ፣ እንደ ሰው እንደተራበ፣ እንደ ሰው እንደተፈተነ ይህንን ሁሉ እናውቃለን። ይህንን በሚያደርግበት ጊዜ መጽሐፍ ቅዱስ እንደምናገረው ዕብራውያን ላይ በነገር ሁሉ እንደ ሰው የተፈተነ፣ ነገር ግን በነገር ሁሉ ሲፈተን በኃጢአት አልተፈተነ ቅዱስ እግዚአብሔር ልጅ። ይሄንን መላእክት መስክረዋል። ይሄንን ሰማይ መስክሯል። ይሄንን እግዚአብሔር አብ መስክሯል። ይሄንን ሰዎች መስክረዋል። ይሄንን ሐዋርያት መስክረዋል። ኢየሱስ አንዳች አይነት ኃጢአት ምድር ላይ እንዳልሰራ፣ እንደኛ ስጋ ለብሶ ነገር ግን ያለፈ እንደሆነ እንመለከታለን። ስለዚህ የሰው ልጅ ወደዚህ መንግስት በመጣ ጊዜ ይሄ መንግስት የሚፈልገውን ህይወት መኖር የሚችልበት የቅድስና ህይወት፣ የጽድቅ ህይወት፣ እንከን የለሽ ህይወት፣ ፍጹም ህይወት መኖር እንደሚችል ጌታችን ኢየሱስ ክርስቶስ ስጋ ለብሶ አሳየን። አሁንም በችሎታችን ከኃጢአት ነፃን መውጣት አንችልም። አሁን በጥንካሬያችን ሕግን አጥብቀን በመጠበቃችን በእግዚአብሔር ፊት ፍጹማን ልንሆን አንችልም። ነገር ግን በልጁ በተላከው በኢየሱስ ክርስቶስ ባመንን ጊዜ እሱ በወሰደው እና እሱ አልፎ በኖረው ህይወት ውስጥ ስንገባ በኃጢአት ላይ ኃይልን እናገኛለን። በኃጢአት ላይ ስልጣንን እናገኛለን። ስለሆነም ነው ከኃጢአት ነፃ የሆነ ህይወት በእግዚአብሔር ፊት እንከን የለሽ ህይወት መኖር የምንችለው። ይሄ በማመን የሚገኝ፣ ይሄ በእርሱ በመደገፍ የሚገኝ፣ ይሄ በተካፈለው ስጋና ደም የእግዚአብሔር ልጅ ኢየሱስ በሰራው ስራ ማመን ስንጀምር ፍጹም ይሆናል። ስለዚህ ይህንን ህይወት ለማሳየት ጌታችን ኢየሱስ ክርስቶስ ተገለጠ። ያንን ህይወት ኖረ፣ ለእኛ ምሳሌ ሆነ። ክብር ለእግዚአብሔር ይሁን። እነኚህ ሶስት ምስጢራት ይቀጥላል፣ ሌሎችም አሉ። ውድ ቻናል ቤተሰቦች ቀጥሎ ባለው እስከምንገናኝ ድረስ ደህና ሁኑልኝ።